ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና ቋሚ YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መስማት የምትፈልጉ፣ ስለ ግብርና መከታተል የምትፈልጉ፣ በግብርና ዙሪያ መረጃ የምትፈልጉ እናንተ ብቻ ይህን channel subscribe በማድረግ፣ ለሌሎች እንዲዳረስ share በማድረግ፣ እንደዚሁም ደግሞ የምትፈልጉትን ሀሳብ በዚህ በዚህ መልኩ መረጃ ብታመጣልን የምትሉትን comment ላይ በማስቀመጥ ይህን ቻናል አጠናክሩት ይላል አወል ሲሪንቃ YouTube channel። በነገራችን ላይ አወል ሲሪንቃ YouTube channel በ YouTube ብቻ አይደለም፣ በፌስቡክም፣ በ LinkedIn እንደዚሁ ደግሞ በቲክቶክ ላይም እንደዚሁ ይህ የግብርና እንቅስቃሴዎችን የግብርና መረጃዎችን display ያደርጋል። ዋናው በግብርና ላይ የሚደረጉ እንቅስቃሴዎችን ለማጠናከር የሚደረገው ጥረት ማገዝን መሰረት ያደረገ ብቸኛው የግብርና ቋሚ YouTube channel ነው አወል ሲሪንቃ YouTube channel። ዛሬ ይዤ የመጣሁት ስለ fish farming አንድ ማለት አንዳንድ ሀሳቦችን ለመግለጽ ነው። ከዚህ ጋር ተያይዞ በተለይ ደግሞ የ portable plastic fish ponds ጋር ተያይዞ ያገኘሁትን መረጃ ነው ዛሬ ላካፍላችሁ ብቅ ያልኩት። ይህም ምንድነው? የፕላስቲክ ተንቀሳቃሽ የአሳ ኩሬዎችን ጋር ተያይዞ ያገኘሁት መረጃ ነው። እንግዲህ ምንድነው፣ ተንቀሳቃሽ የአሳ ኩሬዎች ከፕላስቲክ በቀላሉ ሊዘጋጁና እንደዚሁ ደግሞ በቀላሉ ሊንቀሳቀሱ የሚችሉ ለአሳ ልማት ሁለገብና ምቹ የሆኑ ከፕላስቲክ የሚዘጋጁ የአሳ ተንቀሳቃሽ የአሳ ኩሬዎች ማለት እንችላለን። እና ከዚህ ጋር ተያይዞ በርካታ ጠቃሚ ሀሳቦች አሉ። እነሱን ነው ማካፍላችሁ ማለት ነው። ስለሆነም በተለይ ደግሞ በአሳ አርቢዎች ወይም አስጋሪዎች ወይም ደግሞ የአሳ ገበሬዎች እና በትርፍ ጊዜ ደግሞ እንደዚሁ እንደ hobby ሆነው ቆጥረው አሳን የሚያጠምዱ ወይም የሚያሰግሩ በእነሱ ዘንድ ተወዳጅ የሚያደርጋቸው በርካታ ባህሪያቶች አሉት። የእነዚህ የተንቀሳቃሽ የአሳ ኩሬዎች ማለት ነው። እነሱን አንድ በአንድ ልገልጽላችሁ እሞክራለሁ። ተንቀሳቃሽ የአሳ ኩሬዎች አንዳንድ ቁልፍ ባህሪያት፣ አንድ፣ ተንቀሳቃሽነታቸው ወይም ደግሞ portability ው። ስሙ እንደሚያመለክተው ተንቀሳቃሽ የአሳ ኩሬዎች በቀላሉ ከአንድ ቦታ ወደ ሌላ ቦታ እንዲዘዋወሩ ተደርገው የተዘጋጁ ናቸው። ክብደታቸው እጅግ ቀላልና ለማጓጓዝ በቀላሉ ሊተጣጠፍ ወይም ሊጠቀለሉ በሚችል መልክ ነው የተዘጋጁት። ይህ ባህሪ የአሳ አርቢዎችን በተለያዩ ቦታዎች ላይ ኩሬዎችን እንዲያዘጋጁ፣ የፀሐይ ብርሃን መጋለጥን እንዲያስተካክሉ ወይም እንዳስፈላጊነቱ እንዲቀይሩ ያስችላቸዋል። ስለዚህ የተንቀሳቃሽነቱ አንዱ ለየት ያለ ባህሪው ነው ማለት ነው፣ የተንቀሳቃሽ የአሳ ኩሬዎች። ሁለተኛው ለማዘጋጀት ቀላል መሆኑ ነው። ተንቀሳቃሽ የአሳ ኩሬዎች ለፈጣንና ከችግር ነፃ በሆነ ጭነት የተነደፉ ወይም የተዘጋጁ ናቸው። ብዙውን ጊዜ የኩሬውን መስመር፣ የድጋፍ መዋቅርና የማጣሪያ ስርዓትን ጨምሮ ከሁሉም አስፈላጊ ክፍሎች ጋር እንደ ሙሉ ስብስቦች ወይም set ሆነው የሚመጡበት ሁኔታ ነው ያለውና ይህንን የማዋቀሩ ሂደት ቀላልና ልዩ መሳሪያዎችን ወይም ሰፊ ግንባታን አይፈልግም ለማዘጋጀት ማለት ነው። ይሄ ተንቀሳቃሽ የአሳ ኩሬ ለማዘጋጀት እጅግ በጣም ቀላል ነው ማለት ነው። ሌላው የመጠን አማራጭ ነው። ተንቀሳቃሽ የአሳ ኩሬ የተለያዩ ፍላጎቶችንና የቦታ አቅርቦቶችን ለማስተናገድ በተለያየ መጠን ይገኛሉ ወይም ይዘጋጃሉ። ከትንሽ የጓሮ ኩሬዎች ለትርፍ ጊዜ ማሳለፊያዎች እስከ ትላልቅ ኩሬዎች ወይም ደግሞ ለንግድ አሳ እርባታ ሊሆን ይችላል። በዚህ መልክ በመጠን ላይ ማለት በእንደ ፍላጎት የተለያየ የመጠን አማራጭ ታስቦ የተዘጋጁበት ሁኔታ እንዳለ ነው ያገኘሁት መረጃ የሚገልጸው። በመጠን ላይ ያለው ተለዋዋጭነትም ተጠቃሚዎች በፍላጎታቸው መሰረት ተገቢውን ኩሬ እንዲመርጡ ያስችላቸዋል። ዘላቂነት።
ተንቀሳቃሽ የአሳ ኩሬዎች የሚሰጡት ከቤት ውጪ ሁኔታዎችን የሚቋቋሙና መበላሸትንም እንደዚሁ የሚቋቋሙ ዘላቂ ቁሳቁሶችን በመጠቀም ነው የተዘጋጁት ማለት ነው። የኩሬው ሽፋን በተለምዶ ከፍተኛ ጥራት ካለው የ PVC ወይም ከተጣራ polyethylene የተሰራ ነው። ይህም ያው ቀዳዳዎችንና የ UV መበስበስን እንዲቋቋም ተደርጎ ነው ማለት ነው። ይሄም ያው እንግዲህ የተለያዩ ችግሮች ወይም ደግሞ የተለያዩ እንትኖችን በመቋቋም በዘላቂነት ለረጅም ጊዜ ማገልገል እንዲችል ታስቦ የተዘጋጀበት ሁኔታ እንዳለ ለመግለጽ ያህል ነው። ሌላው የድጋፍ አወቃቀሩ ብዙውን ጊዜ መረጋጋትና እንደዚሁም ደግሞ ረጅም ጊዜ የሚቆይ ጠንካራ የብረት ወይም የፕላስቲክ ፍሬሞች ያሉት ናቸውና ይህም እንደዚሁ ለዘላቂነቱ የራሱ የሆነ እገዛ ይኖረዋል ማለት ነው። ሌላው ለተንቀሳቃሽ የአሳ ኩሬ ከተወሰኑ የአሳ ዝርያዎችና የእርሻ ቴክኒኮች ጋር እንዲስማሙ ተደርገው ነው የተዘጋጁት ማለት ነው። ይህም ለአሳው ምቹ ሁኔታዎችን ለመፍጠር እንደ የአየር ማናፈሻ ስርዓቶች፣ የውሃ ማሞቂያዎች እና አውቶማቲክ መጋቢዎች ያሉ መለዋወጫዎችም ሊሟሉ የሚችሉበት ሁኔታ ታስቦ ነው ሊበጅ የቻለው ማለት ነው፣ ወይም ሊዘጋጅ የቻለው ማለት ነው። እና በተጨማሪም የኩሬው ቅርጽ እና ዲዛይን ካለው ቦታ ወይም የተወሰኑ የእርሻ መስፈርቶችን ጋር ሊጣጣም እንዲችል ታስቦ የተዘጋጀ መሆኑ ነው። ሌላው ዝቅተኛ ጥገና መፈለጉ ነው። እነዚህ ኩሬዎች ለጥገና ቀላልነት ታስቦ የተሰሩ ናቸው። ብዙውን ጊዜ ቆሻሻን በማስወገድ የውሃ ጥራትን ለመጠበቅ የሚረዱ አብሮ የተሰሩ የማጣሪያ ስርዓቶችን ያካትታሉ። አንዳንድ ተንቀሳቃሽ የአሳ ኩሬዎች እንደ የውሃ መውረጃ ቫልቮች ወይም ሲፎን ለቀላል የውሃ ለውጦች እና ጽዳት ያሉ ባህሪያትንም ያካትታሉ። ስለሆነም ጥገና ጋር ተያይዞ ያለው ሂደት በጣም አነስተኛ መሆኑን ነው ያገኘሁት መረጃ የሚገልጸው። ሌላው ወጪ ቆጣቢ መሆኑ ነው። ተንቀሳቃሽ የአሳ ገንዳዎች በአጠቃላይ ቋሚ ኩሬዎችን ወይም የውሃ ማጠራቀሚያዎችን ከመገንባቱ ጋር ሲነጻጸር አነስተኛ ወጪ የሚጠይቁ ናቸው። ለአሳ እርባታ በተለይም ውስን ቦታ ላላቸው ወይም በቂ ሀብት ለሌላቸው ወጪ ቆጣቢ አማራጭ ይሰጣሉ። ተንቀሳቃሽ የአሳ ገንዳዎች ተመጣጣኝነት ከትንሽ አርቢዎች እስከ ለትርፍ ጊዜ ማሳለፊያዎች ወይም እንደ ሆቢ ይዘው ለሚንቀሳቀሱ ወይም ለሚሰሩ እስከሚሰሩ ድረስ ለብዙ ተጠቃሚዎች ተደራሽ ያደርጋቸዋል ይላል። ሌላው ሁለገብነት ነው። ተንቀሳቃሽ የአሳ ኩሬዎች ከአሳ እርባታ ባለፈ ለተለያዩ ዓላማዎችም ሊውሉ ይችላሉ። እንደ ጊዜያዊ መያዣ ወይም ማቆያ ታንኮች፣ እንደዚሁም ደግሞ የመራቢያ ኩሬዎች ወይም የትምህርት ማሳያዎች ሆነው ሊያገለግሉ ይችላሉ። የእነርሱ ሁለገብነት ተጠቃሚዎች በፍላጎታቸው መሰረት ከተለያዩ መተግበሪያዎች ጋር እንዲላመዱ ያስችላቸዋል። ተንቀሳቃሽ የአሳ ኩሬዎች ብዙ ጥቅሞችን ቢሰጡም አሁንም የአሳውን ጤናና ደህንነት ለማረጋገጥ ተገቢውን እንክብካቤና እንክብካቤ እንደሚያስፈልጋቸው ልብ ሊባል ይገባል። በተንቀሳቃሽ ኩሬዎች ውስጥ ስኬታማ የአሳ እርባታ እንዲኖር የውሃ ጥራትን፣ አመጋገብንና በሽታን የመከላከል እርምጃዎችን በየጊዜው መከታተል እጅግ አስፈላጊ ነው ይላል ያገኘሁት መረጃ። እንግዲህ ከዚህ የምንረዳው ምንድን ነው? አሳን ለማጥመድ የግድ ሐይቅ፣ የግድ ወንዝ፣ የግድ ኩሬ በተፈጥሮ ሰው ወይም ይችላል ወይ በሰው ሰራሽ ግድብ ውስጥ ሊሆን ይችላል፣ የግድ ላይሆን ይችላል ማለት ነው። እንደዚሁ በቤታችን በጓሯችን በእንደነዚህ ተንቀሳቃሽ የአሳ ኩሬዎችን በማዘጋጀት አሳን እያረባን ለቤታችን ልንጠቀም፣ እንደዚሁም ደግሞ ያለን የአሳ የማጥመድ ሆቢ ካለን ያንንም እንደዚሁ ሆቢያችንም ለማስተናገድ፣ ከዛም ባሻገር ደግሞ ሰፋ ያለ ኩሬ ላይ በማድረግ ለትርፍ ለንግድ አቅርቦት መስጠት ማለት ማትረፍ የምንችልበትንም ነገር ወይም ደግሞ ለገበያ በማቅረብ ተጠቃሚ የምንሆንበትን ነገር መፍጠር እንችላለን ማለት ነው። እንግዲህ ዛሬ ስለ ተንቀሳቃሽ ከፕላስቲክ የሚዘጋጅ አሳ ኩሬዎችን ምን ይመስላሉ እና ጠቀሜታውንም አንዳንድ ባህሪያቶችንም እንደው ለመጥቀስ ያህል ነው በዚህ መልክ የመጣሁት። አወል ሲሪንቃ YouTube channel እንዲህና የመሳሰሉ ሀሳቦችን ሁል ጊዜ ይዞ ይመጣል። የሚጠበቀው የእናንተ subscribe ማድረግ፣ share ማድረግ፣ አስተያየት መስጠት፣ ቻናሉን ማጠናከር፣ ድጋፍ ማድረግ ነው። ስለሆነም አወል ሲሪንቃ YouTube channel በመጨረሻም እንደተለመደው ለሀገራችን ሰላም ይመኛል። ቻው።